On behalf of Pan Am and the entire crew, it's a pleasure to welcome you on board Clipper flight number 73 to Karachi.
ነርጃ ባንሆት ትባላለች። እንደ አውሮፓውያን አቆጣጠር 1986 ዓ.ም የ372 ሰዎችን ሕይወት ለማዳን ስትል የራሷን ሕይወት አሳልፋ በመስጠት በአሰቃቂ ሁኔታ ከዚህ ዓለም በሞት ተለይታለች። ነርጃ ስትሞት ገና የ2 ዓመት ወጣት የነበረች ሲሆን በቅጡ መኖር ሳትጀምር ሕይወትን ሳታጣጥም ነበር በአጭር የተቀጨችው። ይቺ ህንዳዊት ሴት September 5 1996 እንደ አውሮፓውያን አቆጣጠር መሆኑ ነው ከህንዷ መዲና ሙምባይ ወደ አሜሪካ የሚጓዝ አንድ ግዙፍ የመንገደኞች ጫኝ አውሮፕላን ተረኛ የበረራ አስተናጋጅ ነበረች። አውሮፕላኑ 380 ተሳፋሪዎችና 13 የበረራ አስተናጋጆችን በውስጡ አሳፍሮ ይዟል። ለተወሰኑ ሰዓታት ያክል ሰላም የሰፈነበት የሚመስል ጉዞ ካደረጉ በኋላ ግን ተቀላቅለው በገቡ የአውሮፕላን ጠላፊዎች ምክንያት አውሮፕላኑ ይጠለፋል። ታዲያ አውሮፕላኑን የጠለፉት ታጣቂዎች አውሮፕላኑ አቅጣጫ ቀይሮ እንዲጓዝ ፓይለቶቹን ያስገድዳሉ። አማራጭ ያልነበራቸው አውሮፕላን ፓይለቶችም ተገደው አቅጣጫ በመቀየር አውሮፕላኑን ካሳረፉት በኋላ ታጣቂዎቹ ይህችን በምስሉ ላይ የምትመለከቷትን ወጣት የበረራ አስተናጋጅ አንድ ቀጭን ትዕዛዝ ያዟታል። ትዕዛዛቸውን ካልፈጸመች ተኩሰው እንደሚገድሏት ጭምር ይነግሯታል። ትዕዛዛቸውም ከተሳፋሪዎቹ ውስጥ ህንዳዊ ሆነው የአሜሪካ ዜግነት ያላቸውን ወይም Indian American፣ የሌላ ሀገር ዜግነት ያላቸውን ወይም other nationalities፣ የአሜሪካን ዜግነት ያላቸውን ወይም አሜሪካንን ለይታ ፓስፖርታቸውን ይዛ እንድትመጣ ነበር። ታጣቂዎቹ ይህን ያዘዟት የአሜሪካ ዜግነት ያላቸውን ሰዎች ያለምንም ርኅራኄ በቀጥታ ለመግደል ስለፈለጉ ነበር። ከዚያም ይህች እንስት ያደረገችው ነገር በወቅቱ መላው ዓለምን አነጋግሮ ነበር። የተሳፋሪዎቹን ሕይወት ለማዳን ስትል የሁሉን ፓስፖርት እነሱ የማያገኙበት ስፍራ ጣለችው። በዚህ ብቻ አላበቃችም። በድንገተኛ መውጫ በር አማካኝነት የታገቱትን ተሳፋሪዎች በሙሉ ተራ በተራ ማስወጣት ጀመረች። የሚገርመው ነገር ይህች ሴት ራሷን ብቻ ማዳን ትችል ነበር። ነገር ግን ያንን ስታደርግ አልታየችም። በአውሮፕላኑ ውስጥ ተሳፍሮ የነበሩ ሰዎችን በማስወጣት ላይ ሳለች አንዱ ታጣቂ ጀርባዋን ሁለት ጊዜ በጥይት ይመታታል። ቀጥሎ በአውሮፕላን ውስጥ የነበሩ ሶስት ሕፃናት ላይ ሽጉጡን አቀባብሎ ለመተኮስ ሲዳዳው እሷ ወደ ሕፃናቱ ተስፈንጥራ በመሄድ ልክ እንደ ዣንጥላ ጋረደቻቸው። ለእነሱ የተተኮሰው ጥይትም ሙሉ በሙሉ እሷ ላይ ተርከፈከፈ። ለ17 ሰዓት ያክል በቆየው በዚህ እገታ ሁለት ተሳፋሪዎች ሲሞቱ ሌሎች በሙሉ ተረፉ። ለዚህ ትልቁን አስተዋጽኦ ያደረገችው ይቺ ጀግና ሴት ሕይወቷ ቢያልፍም ለፈጸመችው ጀግንነት በህንድ፣ በአሜሪካና በፓኪስታን የተለያዩ ሽልማቶችን ወይም award ለማግኘት በቅታለች። እንዲህም አይነት ገድል ይሰራል። ሰላም፣